አዳምና ሔዋን ወሲብን እንዴት ጀመሩ? ከአዳም ግራ ጎን የተፈጠረችው ሔዋን ሰይጣን ሹክ ብሏት አትብሉ ከተባሉት የተክል ፍሬ ላይ በልተው ክብራቸው ከተገፈፈና ከገነት ከተባረሩ በኋላ የተወሰነ ጊዜ እንደቆዩ አዳም ሥራ ሲፈታና ሲቦዝን መላ አካላቱን በመመልከት ያሳልፍ ነበር። ከዕለታት አንድ ቀንም መላ አካላቱን ከተመለከተ በኋላ አይኖቹ ድንገት ብልቱ ላይ ያርፉና ትንሽ ማሰላሰል ይጀምራል። ከዛም ራሱን መጠየቅ ይጀምርና ቆይ ከአካሎቼ ሁሉ ለምን በእግሮቼ መሃል ትርፍ ሥጋ ሊኖረኝ ቻለ? የሚል ጥያቄ ይፈጠርበትና ወደ ሔዋን ዘንድ ሄዶ ሔዋን ሆይ፣ እንደማየው ከሆነ በአንቺ እግሮች መሃል ምንም ትርፍ ሥጋ የለሽም። ታዲያ በእኔ እግሮች መሃል ያለው ትርፍ ሥጋ ከየት ሊመጣ ቻለ? ብሎ ይጠይቃታል። ሔዋንም ውይ አዳም ሆይ፣ እኔ እንጃ፣ እኔ ምኑን አውቄው፣ ግን እኮ እኔም በእግሮቼ መሃል የሆነች ጎድጎድ ያለች ቀዳዳ ነገር አለች ስትለው አዳም ወዲያው የሆነ ሐሳብ ይመጣለትና አሃ፣ ስለዚህ የአንቺ እግሮች መሃል ቀዳዳ ካለማ እኔ እግሮቼ መሃል ያለው ትርፍ ሥጋ የአንቺ ነው ማለት ነዋ ይላታል። ሔዋንም እኔ እንጃ እንግዲህ ሊሆን ይችላል ትለዋለች። አዳምም ሔዋንን ይዞ እየጎተታት ካመቻቻት በኋላ በቃ ነይ እስቲ ያንቺ ከሆነማ ልመልስልሻ፣ ቀዳዳ ውስጥ ላስገባውና እንሞክረው ይላትና ጫን እያለ ሲያስገባው ብድግ ሲል አብሮት ሲወጣ፣ አሁንም ጫን እያለ ሲያስገባው ብድግ ሲል አብሮት ሲወጣ፣ ሲሞክር ሲሞክር ሔዋን ሌላ ስሜት ውስጥ ገብታ አዳምዬ፣ እረ የሆነ ደስ የሚል ስሜት እየተሰማኝ ነው ትለዋለች። አዳምም እረ ሔዋን ሆይ፣ የኔም ትርፍ ሥጋ እኮ እያደገና እየወፈረ እየመጣ ነው፣ መጨረሻውን ለማየት ጓጉቻለሁ ብሏት ሲገፋ ሲያወጣ ሲገፋ ሲያወጣ ሲሉ ሲሉ በዚህ የጀመሩት ጾታዊ ግንኙነት ልጆች እንዲያፈሩና ምድርን እንዳሸዋ እንዲሞሏት አደረጋቸው።
ፊትሽ ቅርጹ ውበቱ ማስደሰቱ አሉሽ ይፋል ቅንድብ።